አለ። በተለያየ ኃጢአት መንገድ ለተማረኩትኝ እነሆ ለምርኮኞች አለ ንስሐ መድኃኒት ናት። እየሰማችሁ ነው። መድኃኒቶሙ ይእቲ። ተወዳጆች ሆይ እነሆ ነፍሳችን ታማለች። አዎ ለስጋ ህመም መድኃኒት ያስፈልጋል አይደለ? ለነፍስ ህመም ደግሞ የነፍስ መድኃኒቷ ማን ነው? ንስሐ፣ ንስሐ ነው። እነሆ ዶክተሩ ማን ነው ያዘጋጀው? መድኃኔ ዓለም ኢየሱስ ክርስቶስ ነው። እንዲህ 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 ዶክተሩ በዚህ በዚህ አድርገው ውሰድ ይላል አይደለ? ካህኑ ደግሞ በዚህ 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 አድርገህ ፈጽም ብሎ ቀኖና ይሰጣልኝ። ስለዚህ ነፍሳችን ታማለች። ስለዚህ መድኃኒት ያስፈልገናል። መድኃኒት መውሰድ ያስፈልጋል። ጸሎት መድኃኒቶሙ ዓለም መድኃኒቷን ጠላች ተብሏል። በእውነት መድኃኒት ልንጠላ አያስፈልግም። የክርስቶስ ልጆች ከሆን ንስሐ መግባት ያስፈልጋል። ራሳችን በንስሐ ማስመርመር ያስፈልጋል። በንስሐ መመላለስ ያስፈልጋል። ተወዳጆች ሆይ በንስሐ መመላለስ፣ ሰውነታችን በንስሐ ማንጻት፣ በእውነት የክርስቶስ ማደሪያ ማድረግ ማኅደረ እግዚአብሔር ይሆናል ሰውነታችን ንስሐ ስንገባ። ምን ይላል መሰላችሁ መድኃኔ ዓለም ኢየሱስ ክርስቶስ? እነሆ ለአዕዋፈ ሰማይ ምጽላለ ቦሙ፣ እነሆ ለሰማይ ወፎች አለ መጠጊያ አላቸው፣ ወለቆናጽል ይገበቦሙ፣ ለቀበሮዎችም ጉድጓድ አላቸው አለ። አዎ የሰማይ ወፎች የተባሉ አጋንንት ናቸው። አጋንንት ወፎች ይበራሉ አይደል ተወዳጆች? አጋንንትን ይበራሉ፣ ረቂቃን ናቸው። አዎ ረቂቃን ናቸው። እነሆ የሰማይ ማነው ለቀበሮችም ጉድጓድ ቀበሮ ተብለዋል። አጋንንት የተባሉ ቀበሮ የተባሉ አጋንንት ናቸው። ቀበሮ የራሱ ያላልሆነውን ያላስገኘውን ነገር የእናንተን ንብረት በጉን ንብረቱን ይወስዳል አይደል? እነሆ አጋንንትም አለ መድኃኔ ዓለም ኢየሱስ ክርስቶስ ባልፈጠሩት ሰውነት ላይ እያደሩ የሰውን ልጅ አጋንንት ኃጢአት እያሰሩት ነው። የሰውን ልጅ እነሆ አጋንንት ማደሪያ ያደረጉትኝ። እነሆ ለእኔ አልቦ ዘያሰምክ ርእሶ ለወልደ እጓለ እመሕያው፣ ለእኔ ለወልደ እጓለ እመሕያው መጠጊያ አጣሁ አለ የሰራዊት ጌታ እግዚአብሔር። በእውነት መጠጊያ አጣሁ አለ። አንዱን በዝሙት፣ አንዱን በትዕቢት፣ አንዱን በስስት፣ አንዱን በውሸት እነሆ አጋንንት የሰውን ልቦና ማደሪያ ያደረጉት። እኔ በየት ልደር ይላል እግዚአብሔር። እየሰማችሁ ነው። በየትኛው ሰውነት ልደር፣ በየትኛው ልቦና ልደር ይላል። እኔ ማድረው በእናንተ ልቦና ላይ ነው። እናንተ በምትሰሩ ቤት አይደለም የማድረው። እኔ ማድረው የእናንተ አንትሙ ታቦቱ ለመንፈስ ቅዱስ፣ የኔ ማደሪያዎቹ እናንተ ናችሁ አለ። እግዚአብሔር የሚያድረው በእኛ ልቦና ነው። ገበሬው ደንበር መግፋቱን ቢያቆም፣ መንግስት ሰራተኛው ድሃ መበደሉን ቢያቆም፣ እኔ ያን ጊዜ በዛ አድራለሁ። አይኑ ተሐንጹ ቤተ ለማኅደርየ፣ እናንተ ለእኔ ቤት ትሰራላችሁ ነው ይላል። እኔ ማድረው በራሴ በሰራሁት ቤት ነው፣ በእናንተ ልቦና ነው። ካህኑ ከቂም በቀል ከትዕቢት ርቆ በፍቅር ስለ ፍቅር የሞተውን ክርስቶስን አዎ ቢሰዋ እነሆ እግዚአብሔር የሚያድረው በካህኑ ልቦና ያድራልኝ ያድራል። ነጋዴ በሚዛን ከማጭበርበር ተቆጥቦ በንስሐ ቢመላለስ እነሆ እግዚአብሔር የሚያድረው በእኛ ልቦና ያድራል። በእውነት አቤቱ እግዚአብሔር በልቦናችን እንዲያድር መልካም ፈቃድ ይሁንልን። ስለዚህ በየትኛው ልደር አለ የሰራዊት ጌታ እግዚአብሔር፣ በየትኛው ልቦና ልደር አለ። ስለዚህ እንዲያድርብን ማኅደረ መንፈስ ቅዱስ እንድንሆን ንስሐ መግባት ያስፈልጋል። ንስሐ እግዚአብሔር እኮ ቸር አባት ነው። በእውነት አመፀኛ አይደለ አይደለም። አይ ደካማ መሆናችን እኮ ንስሐን ሰጠን እኮ። ቀላል እኮ ነው የመዳን መንገዱ በእውነት ኃጢአት መስራት ነው እንጂ ከባዱ ለመዳን በጣም ቀላል ነው አይደል ተወዳጆች? ወይ በጣም ቀላል ነው። ስለዚህ ንስሐ መግባት ያስፈልጋል። ንስሐ መግባት ያስፈልጋል። ንስሐን ሰጥቶናል። እግዚአብሔር ክብር ይመስገን። አዎ እነሆ ኦ ንስሐ መኑ ውእቱ ዘኢያፈቅረኪ፣ እነሆ ንስሐ ሆይ ከሰይጣን በቀር የሚጠላሽ ማን ነው? ከሰይጣን በቀር የሚጠላሽ ማን ነው አለ። ንስሐ ሆይ ከሰይጣን በቀር ማን ይጠላሻል? እስመ ነሠኪ ኩሎ ብዕሎ፣ እነሆ ገንዘቡን ሁሉ ወስደሽበታልና። አዎ ሰይጣን ይጠላሻል እንጂ ከሰይጣን በቀር ማን ይጠላሻል? ምሳሌ የሚጠላ የዲያብሎስ ምስጢረኛ ነው ማለት ነው። እየሰማችሁ ነው። ንስሐ የማንገባ ከሆነ የሰይጣን ምስጢረኞች ነን። ማን ይጠላሻል አለ። አየኸው፣ ማን ይጠላሻል ንስሐ ወይ ከሰይጣን በቀር? ሰይጣን ግን ይጠላሻል። አዎ እስመ ነሠኪ ኩሎ ብዕሎ፣ ገንዘቡን ሁሉ ወስደሽበታልና። አያችሁ፣ ገንዘቡን ገንዘብ የተባልነው እኛ ነን። እኛ ኃጢአትን ስራ ተወዳጆች የሰይጣን ማደሪያ እንሆናለን። የሰይጣን ገንዘቦች እንሆናለን። የሰይጣን ቁስ እንሆናለን። አያችሁትኝ? ስለዚህ ገንዘቡን ሁሉ ወስደሽበታልና አለ። ሰይጣን ይጠላሻል፣ ማን ይጠላሻል? ወረሰይኪዮ ነዳየ ወምስኪነ፣ እነሆ ችግረኛ አድርገሽዋልና ንስሐ ሆይ ከሰይጣን በቀር ማን ይጠላሻል ይላል። እየሰማችሁ ነው። ስለዚህ ንስሐ መግባት ያስፈልጋል። ግበሩ ፍሬ ዘይደልወክሙ ለንስሐ፣ እነሆ ለንስሐ የሚሆናችሁን ፍሬ አፍሩ፣ መልካም ስራን ስሩ፣ ጠማማ ልባችሁን አቅኑ ተብሎ ተጽፏልና፣ ስለዚህ ንስሐ መግባት ያስፈልጋል። ወላዲት ይእቲ ዘኢይመክን ማኅፀና፣ ማኅፀኗ የማይመክን እናት የተባለች አንደኛዋ ማናት? ማናት አልኳችሁ?
ንስሐ።
ንስሐ። አንደኛዋ ንስሐ ነው። አቤቱ ከንስሐ እናትነት አምላካችን እግዚአብሔር ያውጣን። ሁለተኛዋ ማኅፀኗ የማይመክን እናት የተባለች አንተ እንዲህ ነህ፣ አንተ እንዲህ ነህ ብላ የማትንቅ የማታርቅ ንጽሕት እናት፣ ቅድስት እናት፣ ያውም አዛኝ እናት፣ ያውም ርኅራኄት እናት እመቤታችን ቅድስት ድንግል ማርያም ናት። ብሉይ ኪዳን የተተረጎመባት፣ አዲስ ኪዳን የተመሰረተባት፣ እነሆ የነቢያት የትንቢታቸው ውጤት፣ የሐዋርያት የስብከታቸው በረከት፣ የመላእክት እና እህት፣ የዓለም የአባ ጊዮርጊስ ዘጋስጫ እመቤት፣ የቅዱስ ኤፍሬም ወዳጅ፣ የበለዔ ሰብእ አማላጅ፣ የሰማዕታት የክብር አክሊል፣ የመነኮሳት ንጽሕና፣ የደናግል መመኪያ፣ የምእመናን አለኝታ እመቤታችን ቅድስት ድንግል ማርያም ናት። ማናት አልኋችሁ? እመቤታችን ቅድስት ድንግል ማርያም ናት። ማናት አልኋችሁ? እመቤታችን ቅድስት ድንግል ማርያም። ማኅፀኗ ወላዲት ይእቲ ዘኢይመክን ማኅፀና፣ እነሆ ማኅፀኗ የማይመክን እናት የተባለች ሁለተኛዋ ድንግል ማርያም ናት። ከድንግል ማርያም መወለድ ያስፈልጋል። እመቤታችን ቅድስት ድንግል ማርያም፣ አዎ፣ የጳጳሳትም እናት ናት፣ የመኳንንቱም እናት ናት፣ የካህናትም እናት ናት፣ የደናግልም እናት ናት፣ የወታደሮቹም እናት ናት፣ የባለጸጎቹም እናት ናት፣ የድሆችም እናት ናት። ማናት እርሷ? እመቤታችን ቅድስት ድንግል ማርያም። እመቤታችን ቅድስት ድንግል ማርያም ናት። ማኅፀኗ የማይመክን እናት። እመቤታችን ሁል ጊዜ ስትወልደን ትኖራለች። ትናንት ለነበሩት እናታቸው ማናት? እየሰማችሁ ነው? እየሰማችሁ ነው? ትናንት ለነበሩት እናታቸው ማናት? ድንግል ማርያም። ዛሬ ላለነው እናታችን ማናት? ድንግል ማርያም። ነገ ለሚወለዱት እናታቸው ማናት? ድንግል ማርያም። ማኅፀኗ የማይመክን እናት። አየኸው? ስለዚህ በእመቤታችን እናት ሁላችን ምንድን ነን ማለት ነው? እኩል ነን፣ እኩል ነን። እመቤታችን የሁላችን እናት ናት። እናት ላደረገት ሁሉ እናት የምትሆን ቸር እናት፣ አዛኝ እናት፣ ርኅሪት እናት፣ ቅድስት ንጽሕት እናት፣ ነውር ነቀፋ የሌለባት፣ መርገመ አዳም መርገመ ሔዋን ያረፈባት ንጽሕት ዘር እመቤታችን ናት። በእውነት ከእመቤታችን እናትነት አምላካችን እግዚአብሔር ያውጣን። ማኅፀኗ የማይመክን እናት አለ። ትናንት ለነበሩ ለእኛ እናት ማን ናት? ትናንት ለነበሩት ሌላ ነው አይደል እናታቸው? ለእኔ እናት እናቷ ሌላ ናት አይደል? ሌላ ነው። አዎ። እመቤታችን ግን ትናንት ለነበሩ ለእነ አዳም እናታቸው ማን ናት? ድንግል ማርያም። ለነቢያት እናታቸው ማን ናት? በትንቢት ለምሳሌ እናታችን ይሏታል ነቢያት። እናታቸው ማን ናት? ድንግል ማርያም። የመላእክት የነቢያት እናት ማን ናት? ድንግል ማርያም አይደለች? የነቢያት እናት ማን ናት? ማን ናት? ድንግል ማርያም። የካህናት እናት ማን ናት? እመቤታችን። የሊቃውንት እናት ማን ናት? የእናንተ እናት ማን ናት? እመቤታችን። አቤቱ እመቤታችን ስጠኝ ዛሬ ይክበር ይመስገን በእውነት። ድንግል ማርያም እያለች ታዲያ እኛ ምን እንሆናለን? ድንግል ማርያም መሆን መጽናኛችን መዳኛችን እኮ ናት። ኬላውን አልፈን የምንሸጋገርባት ድልድያችን፣ መሰላላችን፣ መወጣጫችን፣ ከእግዚአብሔር መገናኛችን ማናት እርሷ? እመቤታችን ቸር እናት፣ በእውነት ርኅሪት እናት፣ አዛኝ እናት ነው ያለችን። በድንግል ማርያም ልንኮራ፣ በድንግል ደስ ሊለን ይገባል በእውነት። ስለዚህ ማኅፀኗ የማይመክን እናት ነው። አዳም ከገነት አንቲ ውእቱ ተስፋሁ ለአዳም፣ የአዳም ተስፋው አንቺ ነሽ አይደል ያላት? የአዳም ተስፋው አንቺ ነሽ። አዳም ከገነት ሲባረር ሕሊናው አድርጎ መጽናኛው አድርጎ ተስፋ አድርጎ ከገነት ይዘው የወጣው ተስፋው ማን ናት? እመቤታችን ናት። እመቤታችን ታለ ነበሩም ዛሬ ነው። ዛሬ የተወለዱ ዛሬ የተጠመቁ ከእመቤታችን የተወለዱ አሉ። ነገ የሚጠመቁ ከእመቤታችን የሚወለዱ አሉ። ከነገ በኋላ የሚጠመቁ ከእመቤታችን የሚወለዱ አሉ። ሁልጊዜ ስትወልድ የምትኖር ቸር እናት ርኅሪት እናት ማን ናት? እመቤታችን። ወላዲት ይእቲ ዘኢይመክን ማኅፀና፣ ማኅፀኗ የማይመክን እናት ናት አለ። ማኅፀኗ የማይመክን እናት። ሁለተኛዋ ማናት አልኳችሁ?
ድንግል ማርያም።
እመቤታችን። ሰዓት እንዳላበዛባችሁ ሰንበትም ስለሆነ ላሳጥርላችሁ። ሁለተኛዋ ማን አልኳችሁ? እመቤታችን። ሶስተኛዋ ሌላኛዋ ወይም ሶስተኛዋ ማናት ማኅፀኗ የማይመክን ካላችሁኝ ቤተ ክርስቲያን ናት። ማናት አልኳችሁ? ቤተ ክርስቲያን በሉ እስኪ። ቤተ ክርስቲያን። አዎ፣ ማኅፀኗ የማይመክን የተባለች ሶስተኛዋ ቤተ ክርስቲያን ናት። የሁሉ እናት የሆነች ቅድም እንደነገርኳችሁ የሽማግሌውም እናት ናት፣ የወጣቱም እናት ናት፣ የሊቃውንትም እናት ናት። ማናት እርሷ? ቤተ ክርስቲያን። የካህናት እናታቸው ማናት? የሊቃውንት እናታቸው ማናት? የዲያቆናት እናታቸው ማናት? ቤተ ክርስቲያን። ስብሐተ እግዚአብሔር የሚነገርባት፣ መላእክት የሚወጡባት የሚወርዱባት፣ የኛ ክፉ ስራ ደግሞ በስርየት የሚወገድባት፣ ከእግዚአብሔር ጋር የምንገናኝባት፣ መወጫጫችን መገናኛችን፣ የምሕረት አውድማ የምሕረት አደባባይ የጸጋው ግምጃ ማናት እርሷ? ቤተ ክርስቲያን። ከቤተ ክርስቲያን እንድንወለድ እግዚአብሔር ይፍቀድልን። በእውነት ቤተ ክርስቲያን ናት ማኅፀኗ የማይመክን እናት። በእውነት በቤተ ክርስቲያን እናት ነው። ሁላችንም ምንድን ነን? እኩል ነን አይደል? ሁላችንም እኩል ነን። የቤተ ክርስቲያን እናትነት ደግሞ ድንቅ ነው። እናትነቷም ልዩ ልዩ ነው። አንዱን በክህነት ተወልደዋለች፣ አንዱን በንስሐ ተወልደዋለች፣ አንዱን በማዕረግ ተወልደዋለች፣ አንዱን በጣዕም ተወልደዋለች፣ አንዱን በመዓዛ ተወልደዋለች፣ አንዱን በቅድስና ተወልደዋለች፣ አንዱን በብቃት ተወልደዋለች። የሚገርም ድንቅ እኮ ናት የኛ እናት በእውነት በተለያየ ተወልደዋለች። እየወለደች የምትኖር እናት ማናት እርሷ? ቤተ ክርስቲያን። አዎ ቤተ ክርስቲያን በተለያየ ነገር ትወልደናለች። አዎ አንዱን በምእመንነቱ እናቱ ትሆናለች። ለአንዱ ደግሞ በዲቁናው እናቱ ትሆናለች። ለአንዱ ደግሞ በቅስና እናቱ ትሆናለች። ለአንዱ በጳጳስነቱ እናቱ ትሆናለች። የሚገርም ድንቅ እናት በተለያየ መልኩ ተወልዳ አንድ እናት አለን ማለት አንድ ልደት አለን አንድ የሚያደርገን ምን አልኳችሁ? አንድ ልደት አለን አንድ የሚያደርገን እርሱ ምንድን ነው? ጥምቀት ነው። ከዛ በኋላ ባለው እንለያያለን። አንዱን በክህነቱ እንደነገርኳችሁ፣ አንዱን በማዕረግ፣ አንዱን በብቃት፣ አንዱን በክብር ትወልደዋለች። ሰው ከጾመ ከጸለየ ክብር ያገኛል አያገኝም? ምእመናን ያገኛል። ስለዚህ በምን ወለደችው ማለት ነው? በክብር ወለደችው። በክብር ትወልደዋለች። በክብር መወለድ፣ በንስሐ መወለድ። ግን በንስሐ መወለድ ማለት ምን ማለት ነው ካላችሁ ግን እግዚአብሔር የማይወደውንና የማይደሰትበትን ኃጢአትን ከመስራት ተከልክሎ እግዚአብሔር የሚወደውና የሚደሰትበትን ጽድቅ የሚገኝበትን ስራ በመስራት መኖር ማለት ነው። እንደነገርኳችሁ ኃጢአት ማለት የአእምሮ መበላሸት ነው። ንስሐ የአእምሮ መታደስ ነው። የእግዚአብሔር መንግስት የማታልፈውን ርስት መምረጥ ማለት ነው። ከንስሐ መወለድ ማለት እርሱ ነው። ስለዚህ ከቤተ ክርስቲያን መወለድ እና ያለነው ቤተ ክርስቲያን ላይ ያለነው ከቤተ ክርስቲያን ሲወለዱ መኖር። ቤተ ክርስቲያን ሁል ጊዜ ትወልዳለች። ትናንት ለነበሩት እናታቸው ማናት? ቤተ ክርስቲያን። ዛሬም ላሉት ቤተ ክርስቲያን። ከነገ በኋላ ለሚጠመቁ ለሚወለዱት እናታቸው ማናት? ቤተ ክርስቲያን ናት። ቤተ ክርስቲያን ናት። ከቤተ ክርስቲያን መወለድ ያስፈልጋል። ከእናንተና ከኛ እናቶች ማለት ከቤተ ክርስቲያንና ከእናንቶች ማን ይበልጣል? ቤተ ክርስቲያን ትበልጣለች አይደል? ቤተ ክርስቲያን ምናችን ናት ብያቸዋለሁ? እናታችን። ከኛ እናትና ከእሷ ማን ይበልጣል? አዎ እውነት ነው። እናታችን የኛ እናት አለች አይደል? በስጋ የወለደችን። አዎ የኛ እናት ታፈጃለች፣ ታረጃለች፣ ትንሽ ቆይታ ማያ ትባላለች አይደለ? እናትነቷ ያቆማል። የቤተክርስቲያን አያቆምም። እናታችን የኛ እናት የምትሰጠን የሚጠፋ የምታበለን የሚጠፋ የሚያልፍ ነው። ቤተክርስቲያን የምትሰጠን ሀብት የምታበለን መጠጥ የምትሰጠን መጠጥ የምታበለን መብል ግን የማያልፍ ነው፣ የማያስርብ ነው። ማን ይበልጣል ታዲያ? ቤተ ክርስቲያን። ዘላለማዊ ጽዋ ዘላለማዊ ህብስት የምታበላን ማናት እርሷ? ቤተ ክርስቲያን። ስለዚህ እናታችን ናት አይደለ? ስለዚህ እናታችን ቤተ ክርስቲያን ከሆነች ለእናታችሁ የምታስቡትን ያህል ለቤተ ክርስቲያን አስቡ። ለእናታችሁ የምትታዘዙትን ያህል ለቤተ ክርስቲያን ታዘዙ። መታዘዝ ያስፈልጋል። እናቱ ሞተች ተብሎ የማይለቅስ ሰው አለ? እየሰማችሁ ነው? እናቱ ሞተች ተብሎ የማይለቅስ ሰው አለ? እንባ የማይወጣ ሰው አለ? የለም አይደል? ሁሉም እናቱ ከሞተች ያነባል፣ ያዝናል፣ ያለቅሳል አይደል? ቤተክርስቲያን ተቃጠለች ታለቅሳላችሁ? ምንድነው እንደ ጨካኝ ያደረገን? አያችሁት?
ስለዚህ የቤተክርስቲያን ልጆች ስለሆን ለቤተክርስቲያን እናስብ። አባታችን እግዚአብሔር ነው፣ እናታችን ቤተክርስቲያን ናት። እኛ የምንኖረው በእግዚአብሔር አባትነት በቤተክርስቲያን እናትነት ነው። ስለዚህ እንደዛ ከሆነ ስለ አባታችን እግዚአብሔር ስለ እናታችን ቅድስት ቤተክርስቲያን እናስብ። ይህ ስናስብ ሀሳባችን ይቀደሳል። ሀሳባችን ከተቀደሰ ደግሞ እነሆ እናት ቤተክርስቲያን በማዕረግ ትወልደናለች። በአንደኛው ማዕረግ ትወልደናለች። በአንደኛው ማዕረግ ስትወልደን በሁለተኛው ማዕረግ ትወልደናለች። በሁለተኛው ማዕረግ ወልዳን ከሆነ ደግሞ በሶስተኛው ማዕረግ ትወልደናለች። እንዲህ እያለች እየወጣች እየወጣች ትወልደናለች። በእውነት ቤተክርስቲያን ከቤተክርስቲያን መወለድ ያስፈልጋል። ታዲያ የቤተክርስቲያን ልጅ የሆነ ደግሞ ቤተክርስቲያን ምናችን ናት? እናታችን። እኛ ደግሞ ምኖች ነን? ልጆች ከሆን የቤተክርስቲያን ልጅ ደግሞ አይጣላም። ከተጣላን የቤተክርስቲያን ልጅ የሆነ ቂም በቀል የለውም። ቂም በቀል ከያዝ ምን ማለት ነው? ቤተክርስቲያን ምን ሆነች ማለት ነው? የወላድ መካን ሆነች። ተወዳጆች ሆይ የወላድ መካን መሆኗ ነው። እነሆ ቤተክርስቲያን አሁን ብትጠየቅ ምን ትላለች መሰላችሁ? እነሆ ብዙ ልጆች ወልጄ ነበረ፣ ነገር ግን እነሆ የወላድ መካን ሆንኩ ምትል አይመስላችሁ? ስለዚህ የወላድ መካን ሆንኩ እንዳትል እኛ ምን ማድረግ ያስፈልገናል? በንስሐ መወለድ ያስፈልጋል። ቂም በቀል ማስወገድ ያስፈልጋል። ቤተ ክርስቲያን በእውነቱ ብዙ ፈተና ያለባትን ፈተና የበዛባት የውጭ ቁስል የልብ ድካም ያለባት ናት ቅድስት ቤተ ክርስቲያን። እየሰማች ነው። የውጭ ቁስል የልብ ድካም ያለባት ናት ቅድስት ቤተ ክርስቲያን። አዎ ውጫዊ ፈተና ውስጣዊ ፈተና አለባት። ውጫዊ ፈተና ያልተጠመቀው አሕዛቡ ያልተወለደው መናፍቁ ይገፋታል፣ ያቃጥላታል። እኛ ደግሞ በውስጡ እንገፋታለን። ቤተ ክርስቲያን እንደ የምሮ አዎ ይህ ዘመን የውስጥ ፈተና የውስጥ ጠላት ማለት የውስጥ ጠላቷ ምን ሆኖባታል መስላችሁ? እንደ የምሮ ህማም እንደ ልብ ድካም ሆኖባታል። የውጩ ፈተና ስሁት ርዕዮተ ዓለም globalization አስተሳሰብ የውጭ ፈተና ነው። የዘር ፖለቲካ የውጭ ፈተና ነው። ከባድ ነው አይደል? ቤተክርስቲያን ያወናብዳታል፣ secularism ይቀጠቅጣታል። ከባድ ነው። ከውጩ ግን የውስጡ ፈተና ይከብዳል። ከሃዲዎች ሆነው ሳለ አማኝ መስለው ይታያሉ። ኃጢአተኛ ሆነን ሳለ ጻድቅ መስለን እንታያለን። የውስጥ ፈተና ነው። የህይወት ውሸት ይባላል። የህይወት ውሸት ኃጢአተኛ ካለ ጻድቅ መስሎ መጥቶ የህይወት ውሸት። ሶስት አይነት ውሸት አለ። ስንት አልኳችሁ? ሶስት አይነት ውሸት አለ። ሶስት አይነት የውሸት አይነቶች አሉ። አንዱ የአፍ ውሸት ይባላል። ሁለተኛው የልብ ውሸት ይባላል። ሶስተኛው የህይወት ውሸት ይባላል። የህይወት ውሸት የአፍ ውሸት ምንድነው? ያልሰማሁትን ሰማሁ፣ ያላየሁትን አየሁ ብሎ መመስከር ማለት ነው። ይህ ምን ይባላል? የአፍ ውሸት ይባላል። የልብ ውሸት ማለት ደግሞ ሐሜት። አያችሁት? ሰው የሰውን ልጅ ስጋውን ያለ ቢላ ደሙን ያለ ጽዋ የምንጠጣ ስንቶች ነን? ሐሜቱ ይህ ምን ይባላል አልኳችሁ? የልብ ውሸት በጣም አስቸጋሪ ነው። አመት ከባድ ነው። ሶስተኛውና አደገኛው ግን ቤተክርስቲያን እየፈትናት ያለ የህይወት ውሸት ነው። እንደነገርኳችሁ ከሃዲ ሳለ አማኝ መስሎ ይታይበታል፣ አገልጋይ መስሎ ይታያል። ለምን እንዳይወጣስ ጥቅሙ የሚቀር ሆነ የሚያገኘው ነገር ስላለ አይወጣም፣ ጥቅሙ ይነጠቃላ። ስለዚህ ፈተና ነው። የቤተክርስቲያን ፈተና በጣም ከባድ ነው። አዎ የውስጥ ፈተና እረኞቹ በጎቹ ተኩላውን እረኛ መስሎ ይከተሉት አለኝ። እረኛና በጉ የማይስማማበት የማይዋሃድበት የውስጥ ፈተና ከባድ ነው። ስለዚህ መንግስትና ህዝብ የማይስማማበት ህዝብና ህዝብ የማይዋሃድበት ዘመን አይደል? ይሄ? አምላካችን እግዚአብሔር በእውነት በቸርነቱ ህዝብና ህዝብ የሚዋሃድበት መንግስትና ህዝብ የሚስማማበትን ነጋዴው ነግዶ የሚያተርፍበትን ገበሬው አርሶ የሚያርስበትን እውነት የነገሰበት ሐሰት የተወገደበት ዘመን ያምጣልን። ወደዛ ብርሃን።